ኢትዮጵያ ውስጥ ሪል ስቴት በዝቷል በዝቷል ሲባል ሰምታችኋል አይደለ? በጣም ብዙ ጊዜ። ትናንትና ግን ካፒታል ጋዜጣ ያወጣውን መረጃ ላሳያችሁ። ኢትዮጵያ ውስጥ ያለውን የቤት ችግር ለመፍታት በአመት 470 ሺህ ቤቶች ተገንብተው መቅረብ አለባቸው። በአንድ ዓመት ጊዜ ውስጥ ነው። አሁን ላይ አዲስ አበባ ላይ ያለውን የቤት ብዛት ብናይ እንኳን active ሆነው ወዲያው ሰዎች ሊገቡባቸው የሚችሉ በእርግጠኝነት 3000 እንኳን የሚሞላ የለም። አንዳንዶቹ የተገነቡ ናቸው፣ አንዳንዶቹ ገና በግንባታ ላይ ናቸው። ከ3 ከ4 ዓመት በኋላ የሚደርሱ ናቸው። በየአመቱ ግን actively አሁን ለምሳሌ በዚህ ዓመት 471 ሺህ ቤቶች ለተጠቃሚ መቅረብ አለባቸው፣ የኢትዮጵያን የቤት ችግር ለመቅረፍ ማለት ነው። ይሄ በጣም ከባድ የሆነ ትልቅ የሆነ ፕሮጀክት ነው። በጣም ትልልቅ የቤት ገንቢዎች የሚጠይቅ ነው እና ሪል ስቴት በዝቶ አይደለም። ኢትዮጵያ ውስጥ ያለው ገበያ market አሁንም ቢሆን ቤት ፈላጊዎች እንዳሉ ያሳያል። አሁንም ቢሆን ቤት በጣም አስፈላጊ እንደሆነ ያሳያል። ከዛ አንጻር ስናየው፣ ከፍላጎቱ አንጻር ስናየው ኢትዮጵያ ውስጥ ሪል ስቴት ድርጅቶች በጣም ትንሽ ናቸው። ምክንያቱም ያለው demand በጣም ብዙ ስለሆነ ማለት ነው። እና ሪል ስቴት በዝቶ አይደለም ልላችሁ ነው። አሁንም ቢሆን የቤት ፍላጎት ሁላችንም በዙሪያችን በእርግጠኝነት ይህን ቪዲዮ ከምታዩ ሰዎች 80% ወይም 99% ቤት የራሳችሁ የላችሁም እና የለንም። እና ቤት ለሁላችንም አስፈላጊ ነገር ስለሆነ በጣም ያው ከ price አንጻር ሲሰራ ለአንዳንዱ fair ላይሆን ይችላል እንጂ ሪል ስቴት ቤት አሁንም በጣም in demand ያለ ነገር ነው ለማለት ነው። ሪል ስቴት በዝቶ አይደለም። መልካም ጊዜ።